አድማጭ ተመልካቾቻችን እንደምን አደራችሁ። ጥር 29 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። መረጃዎችን ፈጠን ፈጠን እያልኩ ወደ እናንተ አደርሳለሁ። እንግዲህ በዚህ ሰዓት ያስኳቸው መረጃዎች የተለያዩ መረጃዎችን የሸፈኑ ናቸው። ዛሬ በአዲስ አበባ የተደረገውን የትግራይ ተወላጆች ሰልፍ ጨምሮ በጉዳዩ ላይ ፖለቲካዊ አስተያየቶችንም ጭምር ይዣለሁ። አሁን ወደ ምስራቅ ኢትዮጵያ በተለይ አፋር triangle ወይ ደግሞ የአፋር ሶስት ማዕዘን እየተባለ በሚጠራው አካባቢ ያለውን አሁናዊ ሁኔታ በተመለከተ እንደዚሁ ዘርዘር ያለ መረጃ ይዣለሁ። የተለመዱት የግንባር መረጃዎች አሉ። እነዚህና ሌሎች መረጃዎችን ወደ እናንተ እያደረስኩ አብሬያችሁ ስቆይ እናንተም እየተከታተላችሁ አብራችሁ እንድትቆዩ like፣ share፣ subscribe እያደረጋችሁ አስተያየትና ጥቆማዎች ቢኖሯችሁም ጥቆማ zena@gmail.com እንዲሁም ደግሞ በትዊተር፣ ዋትሳፕ፣ ቴሌግራም፣ ሜሴንጀር ላይ ልታደርሱኝ የምትችሉ መሆኑን በአክብሮት መጠየቅ እፈልጋለሁ። እንደዚሁም ደግሞ በዚህ አድራሻ ልታገኙ ትችላላችሁ። በርካቶቻችሁ አስተያየቶችን እየላካችሁ ስለሆነ በእጅጉ ነው የማመሰግነው። እንግዲህ አስተያየቶችንም ተመልክቻቸዋለሁ። ከፕሮግራሙ ባሻገር እንደዚሁ አንዳንድ ጉዳዮችን ቢሸፈኑ ብላችሁ ያቀረባችኋቸው አላችሁ። እነሱንም ወደፊት የምመለከታቸው ይሆናል። ከላካችሁልኝ ማሳሰቢያዎች መካከል ግን የተወሰኑትን ላንሳ። የመጀመሪያው ሰሞኑን የዩኒቨርሲቲ የመውጫ ፈተናን በተመለከተ አንዳንድ መምህራን ለተማሪዎቹ የመውጫ ፈተና እንሰራለን በሚል እስከ 20 ሺህ ብር በአካውንታቸው ተማሪዎች ወላጆች እንዳስገቡ እያደረጉ ነው የሚል አለ። ይሄ ህገወጥ ድርጊት ነው። ከዚህ ድርጊት እንዲታቀቡ መልእክት ብታስተላልፍልን ብለዋል። ዩኒቨርሲቲዎቹንም ጠቅሳችሁ ልካችሁልኛል። በጥቅሉ ግን ያው መምህራን እንግዲህ አርአያ መሆን ያለባቸው ናቸው። በዩኒቨርሲቲም በአንደኛ ደረጃም በሁለተኛ ደረጃ። ስለዚህ በዚህ ድርጊት በዚህ ውጤት ገዝተው ያለፉ ተማሪዎችም ነገ ለሀገር ምን ሊሆኑ እንደሚችሉ ማወቅ ያስፈልጋል። ገንዘቡ እንግዲህ ካለው ችግር አንጻር ካልሆነ የሞራል ጉዳይ ስለሆነ መልእክቱ ይኸው ደርሷል። ከላካችኋቸው መልእክቶች መካከል ሌላው የኢትዮጵያ መንገዶች ባለስልጣን ከአዲስ አበባ ወደ ደሴና ከአዲስ አበባ ወደ ደብረ ማርቆስ፣ ጅማና ነቀምት የሚወስዱ እንደዚህ እንግዲህ ፈጣን መንገዶችን ለመገንባት ጥናት ማጠናቀቁን በተመለከተ አስተያየቶቻችሁንም ትዝብቶቻችሁንም ልካችሁልኛል። ይሄ መልካም ዜና ነው። እንግዲህ በተለይ ወደ አዲስ አበባ ያለውን ከደብረ ማርቆስ በዚህኛው በአማራ ክልል በጎጃም በኩል እንዲሁም ደግሞ በደብረ ብርሃን በኩል የደሴውን መግቢያ መሰረት ያደረጉ መንገዶች ሆኖም እንግዲህ እነዚህ መንገዶች ቢሰሩ አማራን ወደ አዲስ አበባ አትገባም በሚል የሚያሰቃዩ ባለስልጣናት እስካሉ ድረስ የአማራ መንገድ ተሰራለት አልተሰራለት ሸቀጥ ይዞ አዲስ አበባ ገብቶ አይሸጥም፣ አዲስ አበባ ጉዳዩን አይፈጽምም፣ አዲስ አበባ ከተማ አይደለም እየተባለ አይደለም ወይ የሚለው ጉዳይ ለምንድን ነው ይሄ ጉዳይ ሆን ተብሎ በዚህ ሰዓት የመጣው? ልማታዊ ለመምሰል ነው ወይ? ጉዳዩ ባለው መንገድም ህዝብ እንዳይገባ እየተደረገ ነው። ባለፈው ከሰሜን ሸዋ አርሶ አደሮች ወደ አዲስ አበባ ወስደው የእርሻ ምርቶቻቸውን ለመሸጥ በሰንዳፋና በአካባቢው ባሉ የኦሮሚያ ክልል ፖሊሶች ተዘርፈዋል፣ ታስረዋል፣ ንብረቱ ተወርሶባቸዋል። ወደ አዲስ አበባ ገበያ አትገቡም በሚል የአዲስ አበባ ገበያ ለእኛ ለብቻችን በሚል ሽመልስ አብዲሳ በተለያዩ ስልቶች ገበያውን ለመቆጣጠር የሚያደርጉት መንገድ እንዲሁም ደግሞ ከፖለቲካ ፍላጎት አንጻር ወደ አዲስ አበባ አትገቡም የሚለው ላለፉት 2-3 ዓመታት የነበረው ሁኔታ ሲታይ አሁን መንገድ መሰራቱ ነው ወይስ ደግሞ በሰላም በጠባቡም ቢሆን የምንገባበት የፖለቲካ አውድ ነው ወይ ያለው የሚለውን አይታችኋል። መንገዱ መሰራቱ ጥሩ ነው፣ ማንም አይቃወምም። ፖለቲካውን ግን ያው እንግዲህ ታግሎ ማስተካከል ነው። ይህ ነው አስተያየቴ። ወደ መረጃዎቹ እሄዳለሁ። የአፋር ማዕዘን የተመለከተውን መረጃ ላስቀድም። እንግዲህ በአፋር ማዕዘን አካባቢ ወይ ደግሞ አፋር ሶስት ማዕዘን አፋር triangle እየተባለ በሚጠራው ኢትዮጵያን ጅቡቲንና ኤርትራን በሚያዋስነው አካባቢ አዳዲስ እንግዲህ እንቅስቃሴዎች አሉ። ይህ እንቅስቃሴ ወደፊት በዚህ ቀጠና ጦርነት ሊቀሰቅስ ይችላል ወይ? እነዚህ ትንንሽ ምልክቶች ወደ የት ይወስዳሉ የሚለውን እንግዲህ የአካባቢውን የመረጃ ምንጮች ጭምር አነጋግሬ መረጃዎችን አሰባስቤያለሁ። በኢትዮጵያ አፋር ሰሜናዊ ዞን ዳሎል ወረዳ ረንዳ ተብሎ የሚጠራ ቦታ ላይ የኤርትራ ሰራዊት ሰፍሯል የሚለውን የአፋር የመረጃ ምንጮች አድርሰዋል። ይሄ ከአሁን በፊት በዚህ በቡሬና በዳሎል ግንባር የኢትዮጵያ ሰራዊት የሰፈረበት ቦታ ነበረ። ይሄ አዲስ የኤርትራ ኃይል ሰፍሮበታል። ከመቼ ጊዜ ጀምሮ እንደሰፈረበት ግን አላወቅንም የሚሉት የመረጃ ምንጮቹ፣ ይሄ የሆነው የኢትዮጵያ መንግስት የኤርትራ ተቃዋሚዎችን በተለይ በአዲስ አበባ፣ በሰመራ፣ በአሳይታ አካባቢ ድጋፍ እያደረገ ነው፣ ስብሰባ አድርገዋል ከተባለ በኋላ ሊሆን ይችላል የሚል ግምት እንዳላቸው ገልጸዋል። የሰፈረበትን ቀን በትክክል አላወቁም። በተለይ የኤርትራ አፋር ብሔራዊ ምክር ቤት ኮንግረስ እየተባለ የሚጠራው ብርጌድ ንሓመዱ እንዲሁም የሰማያዊ አብዮት ሰማያዊ ማዕበል ተሳታፊዎች በአዲስ አበባ ሰሞኑን ስብሰባ ማድረጋቸው ይታወቃል። ባለፈው January 25 ማለት ነው። ይህንን ተከትሎ ሊሆን ይችላል በዚህ በአፋር ቀጠና ኢትዮጵያና ኤርትራን እንዲሁም ደግሞ ጅቡቲን በሚያዋስነው አካባቢ አዳዲስ እንቅስቃሴዎች ያሉት። እንግዲህ በትላንትና ዕለት፣ ትላንትና ወዲያ ማለት ነው፣ በአሰብ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጉብኝት አድርገዋል። ድንገተኛ ጉብኝት። በጉብኝታቸውም የአካባቢውን የአፋር የጎሳ መሪዎችንም አግኝተው በኢትዮጵያ በኩል ስጋት እንዳለም ገልጸውላቸዋል የሚሉት የአፋር የመረጃ ምንጮች ይህንን ጉዳይ ከላይኛው ጋር አያይዘው በቀጠና ያለውን ውጥረት ይገልጻሉ። ከዛ ባሻገር ከጅቡቲ አንጻርም ያለው ጉዳይ በቀላሉ የሚታይ አይደለም። ጅቡቲ ሰሞኑን ወደ ኢትዮጵያ ድንበር ዘልቃ ገብታ ጥቃት ፈጽማለች። በዚህ በፈጸመችው አዲስ ጥቃት እንግዲህ በርካታ ንጹሐን ተገድለዋል። ኢትዮጵያውያን አፋር ኢትዮጵያውያን ናቸው እየተገደሉት። የጅቡቲ መንግስት የ Front for the Restoration of Unity and Democracy የሚባለውን አማጺ ቡድን ታጣቂዎች ለመደምሰስ ነው ጥቃቱን የፈጸምኩት ቢልም ግን በተጨባጭ የተገደሉት የኢትዮጵያ አፋሮች ናቸው። ይሄ ጉዳይ እንግዲህ አፋር አሁንም በጎሳ በአመዛኙ የሚተዳደር ማህበረሰብ መሆኑን ተከትሎ ጎሳዎቹ ያለ political ድንበር ወደ ቀይ ባህርም ወደ ጅቡቲም ወደ ኢትዮጵያም ይመጣሉ። በዋናነት ደግሞ የእነዚህ የጎሳ መሪዎች ምክር ቤት የሚባለው አሳይታ ነው የሚገኘው። ይሄ አጠቃላይ እንቅስቃሴው የጎሳዎቹ የተፈጥሮ እንቅስቃሴ ከግጦሽም ከብት እርባታ ጋር ባለው እንቅስቃሴ ጋር ተዳምሮ በአካባቢው ያለውን የፖለቲካ ጡዘት እንዲሁም ደግሞ አዳዲስ የትጥቅ እንቅስቃሴዎች መኖራቸውን እንደዚሁም ደግሞ በኢትዮጵያ አፋሮች በኩልም እንደዚሁ ትጥቅ የሚያደርጉ አሉ። በቀይ ባህር ኤርትራ ቀጠና የሚገኙና እንዲሁም ደግሞ በጅቡቲ ውስጥ የሚገኙ የሚሉ መረጃዎች አሉ። ለጊዜው በህወሓት የሚደገፉት ናቸው ስማቸው የሚታወቀው የኢትዮጵያ አፋር አማጽያን። እነዚህ ተደማምረው በዚህ በምስራቅ ኢትዮጵያ በአፋር ቀጠና እንግዲህ አዲስ አጠቃላይ ሁኔታውን ሊለውጥ የሚችል ነገር ሊፈጠር ይችላል የሚል ግምገማ እንዳላቸው ነው በተለይ የአፋርን ፖለቲካ የሚከታተሉ የአፋር ሊቃን የገለጹት። በህወሓትና በሌሎች የሚደገፉ የአፋር አማጽያን በሌሎቹ ሀገራት ሲደገፉ፣ እንዲሁም ደግሞ የኤርትራ ቀይ ባህር አፋሮች አማጽያን ደግሞ በኢትዮጵያ የሚደገፉት፣ እንዲሁም ደግሞ የጅቡቲ በተለይ ከ1991 እስከ 1994 ዓ.ም ድረስ በፈረንጆቹ የነበረው ደም አፋሳሽ ጦርነት በተለይ ፋሩድ እየተባለ የሚጠራው አማጺ ቡድን አሁንም ትጥቅ አለመፍታቱን መሰረት አድርጎ ይሄ ቡድን ምናልባት ከጎረቤት ሀገራትም ድጋፍ ይደረግለታል የሚል የጅቡቲ ፖለቲከኞች አቋም አለ። የኢሳና የአፋር ጉዳይ ተጨምሮበት በዚህ ቀጠና አዲስ ውጥረት እየመጣ ነው። በአጠቃላይ የዚህ ሁሉ ድምር ውጤቱ እንግዲህ የቀይ ባህር ፖለቲካ ነው። ወደ የት ሊወስድ ይችላል? ከዛ አለፍ ሲልም አንዳንድ ሀሳቦችም እየመጡ ነው የሚገኙት። አፋር በዚህ ቀጠና ከሶስቱም ሀገራት ራሱን ወደ መቻል መሄድ አለበት የሚለው ጉዳይ ጨምሮ በቅርብ ጊዜና በሩቅ የሚተነበዩ የፖለቲካ እንቅስቃሴዎች በዚህ ቀጠና አሉ ነው የሚሉት። እንግዲህ የፖለቲካ ተንታኞች ጉዳዩን ልትከታተሉት ትችላላችሁ። ወደ መተከል የሚወስደን መረጃ ላስከትል። በመተከል ፓዊ ግልገል በለስ እስር ቤት በርካታ የአማራ ተወላጆች ታስረው ይገኛሉ። በርካቶቹ በጅምላ እየታሰሩት የፋኖ ደጋፊ ናችሁ በሚል በአማራነታቸው ነው የሚሉት የመረጃ ምንጮች። ከ900 በላይ እስረኞች እስር ቤት ውስጥ ይገኛሉ። ምንጮቹ በአብዛኛው እስረኞቹ በአብዛኛው እንግዲህ በተለይ አማራ በሚኖርባቸው የመተከል የፓዊ ቀጠናዎች ነው ተይዘው እየታሰሩት። ባለፉት 4 ወራት 523 ሰዎች ናቸው እየታሰሩት በተለይ እንግዲህ ከመስከረም ጀምሮ። ከነዚህ ውስጥ እንግዲህ እስካሁን የተፈታ የለም። የፓዊ ወረዳ የቀድሞ አስተዳዳሪን ጨምሮ በርካቶች የፋኖ ደጋፊ ናቸው በሚል ነጋዴዎች፣ ወጣቶች፣ ገበሬዎች በብዛት በጅምላ ታስረው ይገኛሉ። ፓዊ ልዩ ወረዳ እንግዲህ እንደምታስታውሱት 100% የአማራ ሕዝብ የነበረበት የራሱ የአስተዳደር ምክር ቤትና ልዩ ወረዳ የነበረ ነው። ይህ እንግዲህ በብአዴን ነው በቅርብ ጊዜ ምናልባት ከ10 ዓመት በፊት አፍርሰው ወደ ቤኒሻንጉል አጠቃላይ አስተዳደሩም ልዩ ወረዳውም እንዲፈርስ ተደርጎ ተጠሪነቱ ሁሉ እንዲጠፋ የተደረገው። ያው ይህ እንግዲህ በተለይ ጉራጌ ዞን አበሽጌ የሚባለውና ቤኒሻንጉል መተከል ፓዊ የሚባሉት ወረዳዎች ላይ አማራ የራሱ ምክር ቤቶች ነበሩት። አሁን እነዚህ እንዲፈርሱም ተደርገዋል። ለሌላው አንድም ሁለትም ሶስትም አራትም ሰዎች በሚኖሩባቸው የብሔረሰብ ተዋጽኦ በሚል ልዩ ዞን ልዩ ወረዳ በሚዋቀርበት የኢትዮጵያ የፌዴራል ስርዓት አወቃቀር ውስጥ አማራ በሚሊዮን በሚቆጠርበት አካባቢም የምክር ቤት የአስተዳደር ውክልና እንዳይኖረው ነው እየተደረገው።
ለዚህ ማሳያ የሚሆነው በአርሲ እንግዲህ ከአጠቃላይ ከህዝቡ 60% የሚደርሰው አማራ የፖለቲካ ውክልና የለውም። እንዲሁም ደግሞ በተለያዩ የኦሮሚያ ክልል አካባቢዎች ወለጋን ጨምሮ ያለው አማራ የፖለቲካ ውክልና ምክር ቤት ውክልና የለውም በአካባቢው። በአማራ ክልል ግን የሚኖሩት ያው ህወሓት ስለሆነ የፌዴራሊዝም አወቃቀር የደለደለው እንደውም ደግሞ ጊዜውን ጠብቆ የሚፈነዳ ቦምብም አድርጎ ባዋቀረው ክልል ውስጥ ቁጥራቸው እዚህ ግባ የማይባሉ ጭምር የዞን የክልል ልዩ ወረዳ ምክር ቤቶች ሲቋቋሙላቸው ከአማራ ክልል ውጭ አዲስ አበባን ጨምሮ ከ26 ሚሊዮን በላይ አማራ ግን አሁንም የምክር ቤት ውክልና የለውም። ይህ እንግዲህ የፓዊ ማሳያ ነው የሚሆነው። ስለዚህ አሁን አማራ እየታገለ ያለው ይህንን አጠቃላይ የፌዴራሊዝምና የህገ መንግስት አወቃቀር የፖለቲካ ውክልና ህልውናን ለማረጋገጥ መሆኑ ከዚህ ነው የሚቀዳው። ብዙዎቹ የትግሉን መነሻ በጊዜያዊ ጉዳዮች ሲያዩ ይታያሉ። መሰረታዊ ጉዳዩ ይሄ ነው። አሁን ያለው የህገ መንግስትና የፌዴራሊዝም አወቃቀር አማራን ከፖለቲካ ውክልና ውጭ ያደረገ ነው። አሁን በአማራ ክልልም እንግዲህ ጊዜውን ጠብቀው የተቀመጡት በተለይ እነ በረከት ስምኦንም በአንድ ወቅት አንዳንድ ክልሎችን አስተሳስረን እንፈጥራለን በሚል አማራውን የመሬት ውክልና እንኳ በማሳጣት አሁን ባለው በተሰጠው ክልል ውስጥ እንኳ እንዳይኖረው የማድረግ ፖለቲካውንም እንደዚሁ በእነዚህ ኃይሎች ተቆጣጥሮ የመቆየቱ እንቅስቃሴ እስካሁን ድረስ ጨርሶ ያልወጣ ነው። ወደ አዲስ አበባው የማለዳ ሰልፍ ዛሬ ማለዳ የተደረገውን ሰልፍ በተመለከተ እንግዲህ አጠቃላይ የያዝኳቸውን መረጃዎች ላድርስ። በአዲስ አበባ ዛሬ ጠዋት እንግዲህ ከማለዳ ጀምሮ ዛሬ ጥር 29 2017 የትግራይ ተወላጆች ሰልፍ አድርገዋል። የሰልፉ ዓላማ ደግሞ በትግራይ መንግስት ትግራይን መንግስት አልባ ማድረግን የሚቃወም እንዲሁም ደግሞ ድጋሚ ወደ ጦርነት የሚያስገቡት ተፈናቃዮችን እንዲሁም ደግሞ ስደተኞችን በተመለከተ ይበቃል ይመለሱ የሚለውን ጉዳዮች የያዘ ነው። እንግዲህ ይህንን ሰልፍ በተመለከተ ያው የተለያዩ አስተያየቶች አሉ። ከመረጃዎች ጋር ከያዝኳቸው መካከል ሰልፉ እንግዲህ በትግራይ ብልጽግና በኩል የተደራጀ ሰልፍ ነው። ሰልፉን የሚያዘጋጁት እነዚህ የትግራይ ብልጽግና እየተባሉ በአዲስ አበባ ውስጥ በተለያዩ የሚኖሩ መዋቅር ያላቸው የአብይ አህመድ የቅርብ ሰዎች ናቸው። ድጋፉ ለጌታቸው ረዳ ይመስላል። እንግዲህ ባለፈው አለማጣም ሰልፍ ሲደረግ ለጌታቸው ረዳ ከሆነ አዲስ አበባም ሰልፍ እናደርጋለን የሚል ነበር ምላሽ እየተሰጠው። ይሄ ይመስላል እንግዲህ በአጠቃላይ አሁን ሰው በየትኛውም ጉዳይ ላይ ሰልፍ ላድርግ ቢል አዲስ አበባ ላይ ለምሳሌ በአማራ ክልል እየተደረገ ያለውን ጦርነት በመቃወም እንዲሁም ደግሞ በኦሮሚያ ክልል እየተደረገ ያለውን የኢሰብአዊ ድርጊት በመቃወም ሰው ሰልፍ ላድርግ ቢል የሚፈቀድለት አይሆንም። ሰልፉን ከመፍቀድ ጀምሮ ፍላጎታቸው ያለበትና ወደ የት ፖለቲካው እያመራ ነው የሚለው ጉዳይ በተደጋጋሚ እየቀረበ ነው። ከዛ ባሻገር ግን በዚህ ሰልፍ ላይ በተለይ የእንደርታ፣ ተንቤን፣ ራያና አዲግራት ተወላጆች በሰልፉ ላይ እንዳይገኙ አሻ እየተባለ የሚጠራው የፖለቲካ ቡድን የአድዋ፣ ሽሬና አክሱም ቡድን በድጋሚ በየቤቱም ይህንን መልእክት ሲያስተላልፉ ነበር። በዚህ ሰልፍ ላይ የምትገኙ ካላችሁ ወዮላችሁ በሚል ይሄ ወደ ለየለት የአውራጃ ክፍፍል የህወሓት ፖለቲካ ገብቷል። በዚህ ደግሞ እና አብይ አህመድ በጣም ደስተኛ ናቸው የሚሉት የመረጃ ምንጮች አሁን ባለው ሁኔታ አድዋ፣ ሽሬ፣ አክሱም በአንድ ቡድን አሁን በተለይ በነ ደብረጽዮን ቡድን የሚወከለው፣ ሌላው እንደርታ፣ ተንቤን፣ ራያና አለማጣ፣ ራያና አዲግራት ይቅርታ፣ ያው ያለማጣ ጉዳይ ሌላ ጉዳይ ነው። አዲግራት፣ ራያ፣ ተንቤን እና እንደርታን ቀጠናዎች ይዞ ደግሞ ሌላ አሰላለፍ ነው ያለው። በዚህ ሰልፍ ላይም እንግዲህ በተለይ እነዚህ አካባቢ የራያ ቀጠናዎች የሚባሉት የማይጨው ቀጠና፣ የእንደርታ፣ የተንቤንና የአዲግራት ሰዎች ይገኛሉ በሚል ስጋት ገብቷቸው እነ ደብረ ጽዮን ለማስቆም ሙከራ አድርገው ነበር አዲስ አበባ ውስጥ ተብሏል። ሆኖም እንግዲህ ሰልፉ ላይ ተገኝተዋል። ከዚህ ባሻገር የአድዋ፣ የሽሬ እንዲሁም ደግሞ የአክሱም ቡድን አባላት የሆኑ ባለሀብቶችም ጭምር አሁን ጌታቸው ረዳን በአዲስ አበባ እየደገፉ ነው በግልጽ። ይህን የሚያደርጉት ደግሞ ለሀብታቸው ደህንነትና ለኑሯቸው ዋስትና ሲባል ነው ይላሉ የመረጃ ምንጮች። ይህ እንግዲህ በአጠቃላይ ከፋፍሎ የማዳከም የነ አብይ አህመድ አንዱም ፕሮጀክት ነው የሚሉት። ለማንኛውም ሰልፍ ተደርጓል። ሰልፉ እንግዲህ ከቡድን ሽኩቻ መካረር በዘለለ በህዝቡ ውስጥ የመጣውን መከፋፈልና ወደ አውራጃ እያዘገመ ያለውን ፖለቲካዊ ክፍፍል እያሳያል ነው የተባለው። በተለይ የአድዋ ቡድን ዋጋ እያስከፈለን ነው፣ መከራ አሳየን እንጂ የፈየደልን ምንም ነገር የለም የሚሉት እነዚህ በተለይ እንደርታ፣ ማይጨው፣ ተንቤንና አዲግራት ቀጠና የሚኖሩ የትግራይ ተወላጆች ይህንን ውስጥ ለውስጥ እያራገቡ አዲስ የኃይል አሰላለፍም ከአድዋ ቡድን ወደ ማይጨው ቀጠና እንዲመጣም እንቅስቃሴ እያደረጉ ነው። ለአብይ ደግሞ ይህን እየደገፉ ነው እየተባለው። ወደ አማራ ክልል የግንባር መረጃዎቻችን ልመለስ። ደቡብ ጎንደር መና መቀጠዋ መና ወንዝ ተብሎ የሚጠራው አካባቢ በዙ 23 የታገዘ ውጊያ እየተደረገ ነው። በዚህ አካባቢ እየተደረገ ያለውን ውጊያ በተመለከተ የደረሰው ጉዳት ዝርዝር መረጃዎች ገና አልወጡም። ግን በአካባቢው ዙ 23ን ጨምሮ ሞርተር ዲሽቃን በመጠቀም በአካባቢው ውጊያ እየተደረገ ነው ተብሏል። ይሄ ደቡብ ጎንደር መና መቀጠዋ ነው። ባለፈው በሄሊኮፕተር ጭምር ኮማንዶዎች ወርደው ውጊያ የተደረገበት አካባቢ። ሌላው ፋኖ ማስጠንቀቂያ ሰጥቷል። ፋኖ የሰጠው ማስጠንቀቂያ በአማራ ክልል በተለያዩ ከተሞች የሚደረገውን የከተማ መሬት የሊዝ እና የህዝብ መሬት ለካድሬ፣ ለሚሊሻ፣ ለፖሊስ፣ ለአድማ ብተና፣ ለመከላከያ ጄኔራሎች የደም ካሳ ነው በሚል የብልጽግና ካድሬዎች እያቀረቡ ያሉትን እየተቸበቸበ ያለውን መሬት በተመለከተ ጉዳዩ በአስቸኳይ እንዲቆም እንዲሁም ደግሞ ብልጽግና የሚያደርገው ውሳኔ ተግባራት ነገ ከነገ ወዲያ የሚፈርስ ነው፣ ተቀባይነት የሌለውም የህዝብ እውቅናና ውክልና የሌለው ስለሆነ እዚህ ድርጊቱ ብልጽግናም እንዲሁም ደግሞ የሚገቡ ሰዎችም በሊዝ የሚተላለፍላቸው ሰዎችም እንዲቆጠቡ ጥሪ አስተላልፈዋል። ይሄ እዛ የደረሰኝ ከደቡብ ጎንደር ይቅርታ እስቴ ከተማ ነው። በሌሎች አካባቢዎችም በተደጋጋሚ ጉዳይ በተመለከተ ፋኖች መግለጫ ሲያወጡ ነበር። ሌላው ወደ መተከል እና ወደ ጃዊ የሚመልሰን መረጃ ላስከትል እንደገና። ቀሳውስትና ካህናት የማያውቁት የቤተ ክርስቲያን መዋጮ ገንዘብ እየተሰበሰበ ነው በካድሬዎች የሚል ነው። በመተከል ፓዊ በተለያዩ መንደሮች በተለይ መንደር 1፣ መንደር 2፣ መንደር 3፣ መንደር 4፣ መንደር 5፣ መንደር 6፣ መንደር 7 ተብሎ በሚጠሩት አካባቢዎች ካድሬዎቹ የተለያዩ የገንዘብ መዋጮዎችን ህዝቡን እየጠየቁ ነው። በዚህም የቤተ ክርስቲያን ገንዘብ አዋጡ በሚል ህዝቡን ገንዘብ እየተቀበሉ ነው። ይህንን በተመለከተ ካህናቱና ቀሳውስቱ ለቀረበላቸው ጥያቄ በምን አግባብ ካድሬዎች ገንዘብ ይሰበስባሉ ለቤተ ክርስቲያን ሆኖም አያውቅም፣ ጉዳዩንም አናውቀውም ብለዋል። እንግዲህ ምንድነው ጉዳዩ የሚለው መጣራት ያለበት ጉዳይ ነው። ያው እንግዲህ ገንዘብ ለመሰብሰብ በቤተ ክርስቲያን ሰበብ ሰው ለቤተ ክርስቲያን ሲባል ለሃይማኖት ሲባል አይጨክንም በሚል ካድሬዎች ለሚሊሻ ደሞዝ እየሰበሰቡት ሊሆን ይችላል የሚል ግምት እንዳላቸው የመረጃ ምንጮች ገልጸዋል። አርማጭሆ እና አካባቢውም እየተፈጸመ ያለው ጉዳይ እንደዚሁ የኢትዮጵያና ሱዳንን ስምምነት መሰረት አድርጎ በትልልቅ ባለሀብቶች መጋዘኖች ላይ እንደዚሁ ዝርፊያ፣ ውድመት እየተፈጸመ ነው በመንግስት ኃይሎች። ለምሳሌ ምዕራብ አርማጭሆ ምድረገነት የአቶ አጥናው አማረ መጋዘን ጨምሮ በርካታ ትራክተሮች፣ የማሽላ ሰብል የተከማቸባቸው መጋዘኖች በዶዘር እንዲፈርሱ ተደርገዋል። እየፈረሱ ነው። ምክንያቱ ደግሞ ይላሉ የመረጃ ምንጮቹ፣ ምክንያቱም ደግሞ ይህንን የሚያደርገው ብልጽግና ባለሀብቶቹ የፋኖ ደጋፊ ናችሁ በሚል ነው። እነዚህኞቹ ይደገፋሉ የተባሉት ፋኖች ደግሞ ይለያል ከሌላው ፋኖ። እነዚህ ፋኖች ሱዳን የያዘውን የኢትዮጵያ መሬት ለማስለቀቅ ለፋኖ መሳሪያ፣ ገንዘብ፣ የስንቅ፣ የትጥቅ ድጋፍ አድርጋችኋል ነው እየተባሉት ባለሀብቶቹ። በሱዳን ሰራዊት ላይ ፋኖ ጥቃት እንዲፈጽም እቅድ አውጥታችኋል በሚል ነው ባለሀብቶቹ እንግዲህ ንብረታቸው እየወደመ እየተዘረፈ የሚገኘው። ያው እንግዲህ ይህንን የሚሰማ ሰው ያው ብዙ ነገር ሊገርመው ይችላል። መንግስት አቅም ባይኖረው እንኳ የአካባቢው ህዝብ፣ የአካባቢው ባለሀብት፣ የአካባቢው ወጣትና ፋኖ ተደራጅቶ አገሩን ዳር ድንበር ቢያስከብር ሱዳን የያዘውን መሬት ቢያስመልስ ምንድን ነው ችግሩ የሚል ጥያቄ ሊነሳ ይችላል። ይህ እንግዲህ በብሔራዊ አገራዊ ስሜት የሚነሳ ጥያቄ ነው። ጉዳዩ ግን ያው ከዚህ በተቃራኒ ነው። ባለፈው ፖርት ሱዳን በነበረው ስምምነት ይላሉ የመረጃ ምንጮቹ፣ ፖርት ሱዳን አብይ አህመድ እና የሱዳን የወታደራዊ መሪ ጀኔራል አልቡርሃን ተገናኝተው በተነጋገሩበት ጊዜ አብረው ከተነጋገሩባቸው ጉዳዮች መካከል አንዱ ይሄ ነው። ምንድነው? በዚህ ቀጠና ያለውን የያዛችሁትን መሬት ይዛችሁ ትቀጥላላችሁ፣ እናንተ ብቻ ወደ አካባቢው ለፋኖ ስንቅም ትጥቅም ድጋፍም እንዲሁም መውጫ ኮሪደርና ግንኙነቶችን እንዳታደርጉብኝ የሚል ነው የኢትዮጵያ ለም መሬት እንግዲህ በስጦታ የቀረበላቸው። ከዛም አለፍ ሲል ባለሀብቶችን ሱዳንን የሚወጋ የሱዳንን ጦር ሊወጋ የተደራጀ ፋኖ አደራጅታችኋል በሚል ይህንን እያደረጉ ነው። በርካታ ባለሀብቶች ናቸው እንግዲህ ዓመቱን ሙሉ ለፍተው የሰበሰቡት የሰብል እንዲሁም ደግሞ በተለይ ለውጭ ገበያ የሚቀርብ ሰሊጥን ጨምሮ ማሽላ፣ ትራክተሮች፣ የእርሻ ማሽነሪዎች እየወደሙባቸው ያሉት። ይሄ በውጭ ጠላት የወደመ አይደለም፣ በብልጽግና ነው። ወደ መረጃዎች ስቀጥል ወደ ደቡብ ጎንደር ሊቦ ከምከም ሚካኤል ደብር አካባቢ ትላንትና በሁለት አቅጣጫዎች ውጊያ እየተደረገ እንደነበር ነግሬያችኋለሁ። ይህን በተመለከተ ምን ተጨማሪ መረጃዎች አለ ብላችሁ የምትጠብቁ ካላችሁ መከላከያ ወደ ሚካኤል ደብር ከተማ ስለመግባቱ፣ መከላከያ ወደ ከተማው ከገባ በኋላ ግን ፋኖን ትደግፋላችሁ በተደጋጋሚ በሚል በነዋሪዎቹ ላይ ከፍተኛ ወከባ እየፈጸመ ነው። የተደበደቡ የታሰሩ አሉ። እንዲሁም ደግሞ ተይዘው ወዳልታወቁ ስፍራዎችም የተወሰዱ አሉ። ይህንን በተመለከተ ማብራሪያ የሰጡን የአካባቢው የፋኖ መሪ ግራሪያ በተባለው ቦታ በኩል ከበለሳ የመጣውን ኃይል መመለስ መቻላቸውና በሌላ አቅጣጫ ከእንፍራንስና ከአዲስ ዘመን የመጣው ኃይል ግን ወደ ከተማው ስለመግባቱ፣ ከተማው አቅራቢያ ውጊያ ማድረግ ለሕዝቡ ደህንነት ሲባል ተገቢ ስላልሆነ ለቀን ወጥተናል ሲሉ ነው የገለጹት። በመሀል የችሎት መረጃ ላደርሳችሁ። በእነ ሰለሞን ፈቃዱ ጣሴ መዝገብ በሽብር የተከሰሱ እንግዲህ የአማራ ተወላጆች ለተከታታይ ለየካቲት 6 ተለዋጭ ቀጠሮ ተሰጥቶባቸዋል። ከዛ ባሻገር እንደዚሁም ደግሞ ሌሎችም የታሰሩም ከደቡብ ኢትዮጵያም ከኦሮሚያ ክልል የታሰሩም ወጣቶች እንደዚሁ በተመሳሳይ በፍርድ ቤቱ በዋስትና ቢለቃቸውም አቃቢ ሕግ ይግባኝ ጠይቆ እንዳይለቀቁ አድርጓል። ባለፈው ጥር 26 በይግባኝ የተለቀቁት ነው። በእነ ሰለሞን ፈቃዴ 43 ምስክሮች አሉኝ የሚለው አቃቢ ሕግ እስካሁን ድረስ ማቅረብ የቻለው አራት ምስክሮችን ብቻ ነው። እነዚህም ደግሞ በወቅቱ እስረኞቹ ሲያዙ የነበሩ የዓይን እማኞች ናቸው። ስለዚህ 43 ምስክሮች አሉኝ በሚል እያጓተተ እስረኞቹን እያሰቃየ ነው የሚገኘው አቃቢ ሕግ። ለቀሪ ምስክሮች በሚል ነው እንግዲህ ፍርድ ቤቱ ለየካቲት 6 ተለዋጭ ቀጠሮ የሰጠው። በዚህ ጊዜ ምንም አይነት ምስክሮችን ማቅረብ አይችሉም ነው የሚሉት የመረጃ ምንጮቹ። ይህ ጉዳይ እንግዲህ እስረኞችን ለማንገላታት አንዱ መጠቀሚያ ዘዴ ነው። ወደ ምስራቅ ጎጃም ሸበል በረንታ ስንሄድ ሸበል በረንታ ወይንዬ ተብሎ የሚጠራ አካባቢ በተለይ እዚህ ትምህርት ቤቱ አቅራቢያ ትናንትና ውጊያ ነበረ። በዚህ ውጊያ በመንግስት ወታደሮች ላይ ጉዳት ደርሷል፣ ሰብአዊ ጉዳት። ከዚህ ባሻገር ወታደራዊ ጉዳት ደርሷል። ተሽከርካሪዎችም ሁለት ተሽከርካሪዎች ጉዳት ደርሶባቸዋል ሲሉ ነው እንግዲህ የአማራ ፋኖ 8ኛ ክፍለ ጦር የመረጃ ምንጮች ይህንን ያደረሱት። በተመሳሳይ ሰከላ ባታ በተባለ ቦታ ትላንትና እኩለ ቀን እንደዚሁ የደፈጣ ጥቃት ተፈጽሟል። የደረሰው ጉዳት ግን በዝርዝር አልታወቀም ሲሉ ነው መረጃ ምንጮቹ የገለጹት። በዚሁ አንድ አጠር አጠር ያሉ መረጃዎችን ላድርሳችሁ። የአማራ ፋኖን አንድነት በተመለከተ ትላንትና የአማራ ፋኖ አንድነት በጎንደር ቃል አቀባይ ፋኖ ዮሐንስ ንጉሱ ጋር ቆይታ አድርጌ ነበር። ሙሉ ቃለ ምልልሱን ልትከታተሉ ልትሰሙት ትችላላችሁ። በነበረን ቆይታ አንድነትን በተመለከተ የኃይል አሰላለፍና የፋኖ ጊዜያዊና ዘላቂ ጥምረትን በተመለከተ እንዲሁም ደግሞ በአማራ ታሪካዊ ርስቶች እንዲሁም በአማራ ሕዝብ መሰረታዊ ጥያቄዎች ዙሪያ የፋኖ አቋም ተመሳሳይነት በተመለከተ እንዲሁም ደግሞ ባለፈው ወልቃይትን አስተዳደር እናፈርሳለን ከሚለው ጉዳይ ጋር በተያያዘ ለተነሱ ጥያቄዎች ምላሾችን ሰጥቷል። በአጠቃላይ እንግዲህ ሲታይ የምትከታተሉት ቢሆንም ሁሉም የፋኖ ተወካዮች ሚዲያ ላይ ቀርበው አንድነት እንፈልጋለን ነው የሚሉት። ይህን ግን በተጨባጭ መቼ ታደርጋላችሁ ለሚል ለቀረበላቸው ጥያቄ ምላሹን እዛ ላይ ታገኙታላችሁ። አሁንም ፋኖ ወደ አንድ የማይመጣ ከሆነ በምስራቅ አፍሪካም በአፍሪካ ቀንድም በኢትዮጵያ ውስጥም ያለው አዳዲስ ተለዋዋጭ የኃይል አሰላለፍ የአማራ ሕዝብን እስካሁን ከከፈለው የበለጠ ወደፊት ዋጋ ሊያስከፍለው ይችላል። ከውጭ ያለው የኃይል አሰላለፍ ባሻገር ውስጣዊ አንድነት አለመምጣቱም ደግሞ ሕዝቡን ለከፋ ችግር ሊዳርገው ይችላል። ይሄ በእርግጥም ይዳርገዋል። ስለዚህ ይሄ ጉዳይ የአንድነት ጉዳይ በውል ሊሰራበት የሚገባ ጉዳይ ነው። ሌላው የፋኖ ሰራዊት ግንባታን በተመለከተ ያው ሰሞኑ እንግዲህ ስልጠናዎችንም ምርቃቶችንም የፋኖን አጠቃላይ ወታደራዊ ተክለ ቁመና በተመለከተ መረጃዎች ያደረስኳችሁ ነበር። በትናንትናው ዕለት የአማራ ፋኖ ወሎ ዕዝ መክት የሚል ኮር በምዕራብ ወሎ ቀጠና ስለማደራጀቱ አሳውቋል። ወደ ሌሎች መረጃዎች እሄዳለሁ። ጅማን በተመለከተ ዋዜማ ይዞት የወጣው ዘገባ አለ። ባለፈው ሳምንት አብይ አህመድ የጅማን ከተማ የኮሪደር ልማት በጎበኙበት ጊዜ እና ባስመረቁበት ጊዜ ጅማ ውስጥ ከተነሺዎች በልማት ተነሺዎች አንድም ሰው የጠየቀን የለም ካሳ የሚል ምላሽ ንግግር አድርገው ነበር። ይሄ ጉዳይ መነጋገሪያ ሆኖ ነበር የቆየው።
እንዴት ካሳ አልተጠየቀም? ሰዎቹስ ወደ የት ወድቀው ነው የሚለው ጉዳይ ብዙዎቹ ምላሽ ቢሆንም አብይ አህመድ ሌላ ቦታ እንደምጠይቁን ጅማ ግን አልተጠየቅንም የሚል የተለየ የፖለቲካና የባለቤትነት ስሜት ለመውሰድ ፈልጎ የተናገረው ንግግር ቢሆንም አሁን ዋዜማ ይዞት በወጣው ዘገባ ግን ተነሺዎቹ በሆቴል በቀበሌ ቤት እየተንገላታን እንገኛለን፣ ለፈረሱብን የልማትም ለኮሪደር ልማት በሚል ንብረቶቻችንም በቂ ካሳ አልተሰጠንም፣ ቁጥራችንም 15,000 ይደርሳል ሲሉ ነው ለዋዜማ የተናገሩት። ከዚህ ጋር በተያያዘ እንግዲህ በተለይ ነባር ከተሞች ላይ በተለይ በመንገድ ዳር የነበሩትን ከተሞችን በመመስረት በንግድ ለረጅም ዘመን የቆዩ ሰዎች በማፈናቀል አዳዲስ የፖለቲካ፣ የማህበረሰብ፣ የኢኮኖሚ ግንኙነቶችን ወይም ደግሞ ዲሞግራፊ መለወጥን ታሳቢ ያደረገ እንቅስቃሴ አለ የሚሉ አስተያየቶችም አሉ። እነሱ እንግዲህ በስውር ሲናገሩ ይህን ነው የሚናገሩት። ፊት ለፊት ልማት ነው ቢሉም ባለፈው አንድ ጽሑፍ ተመልክቼ ነበረ። እዚህ አዲስ አበባ በተለይ ቀበና አካባቢ አንድ ሴትዮ ቤታቸው ሲፈርስባቸው ወደ ቀበና ሳይሆን ቤለር አካባቢ ነው ቤታቸው ሲፈርስባቸው 1000 ካሬ ነው፣ ለምን ታፈርሱብኛላችሁ ባካችሁ ብሎ ሲማጸኑ አንድ ፖሊስ ጠጋ ብሎ ይሄ የተወረረ የኦሮሞ መሬት ነው፣ ምኒልክ ነው የወረረው፣ ስለዚህ ወደ የት መጮህ አይችሉም፣ አሁን ጓዘዎትን ያዙና ይነሱ የሚል ምላሽ ነው የሰጣቸው የሚል ጽሑፍ ሰማ ነበር። እውነታው ከዚህ የራቀ አይደለም። የኢትዮጵያ የሲቪክ ማህበራትም እንደዚሁ ወቅታዊ ጉዳይን በተመለከተ መግለጫ ሰጥተዋል። የኢትዮጵያ ሲቪክ ማህበራት ድርጅቶች ምክር ቤት ዩኤስአይዲ ድጋፍ መቋረጥ እንዳሳሰባቸው ገልጸዋል። የሲቪክ ማህበራት ድርጅት ተወካዮቹ መንግስት ቋሚ የሆነ ዲፕሎማሲያዊ ጥረት ቢጀምር የሚል ጥሪ አቅርበዋል። እንግዲህ ያው ትራምፕ ዩኤስአይዲን እንዲፈርስ ወስነዋል። እንዲሁም ደግሞ ለ90 ቀናት ድጋፍና እርዳታ እንዲቋረጥ ወስነዋል። ከዚህ ጋር በተያያዘ እንግዲህ በተለያዩ ሀገራት የሚገኙ ኢትዮጵያ ደግሞ ትላንት በቀረበው መረጃ መሰረት ከዓለም ሁለተኛ ደረጃ ላይ ትገኛለች ዩኤስአይዲን ከፍተኛ ድጋፍ በማግኘት ከዩክሬን ቀጥላ። በዚህ ምክንያት ሰራተኞች ስለመበተናቸው በእነዚህ ድርጅቶች የሚሰሩ እንዲሁም ደግሞ ድጋፍ የሚደረግላቸውና የዕለት ምግብ ፈጥኖ ደራሽ ምግብ ጭምር የሚቀርብላቸው ሰዎች እና የህብረተሰብ ክፍሎች ከባድ ችግር ውስጥ መግባታቸው ነው ሲቪክ ማህበራት የገለጹት። አማራጭ የገንዘብ ማፈላለግ ቡድን ስለመመስረትና እንዲሁም ደግሞ የምክክር መድረክ ስለማዘጋጀትም በጉዳዩ ላይ ተነስቷል። ወደ ኬንያ ስንሄድ በኬንያ 58 ኢትዮጵያውያን በህገወጥ ስደተኞች ከቲንጌላ ተብሎ በሚጠራ ቦታ በአንድ ቤት ውስጥ ተደብቀው መያዙን ፖሊስ ገልጿል። ከዚሁ ጋር ኬንያውያን የህገወጥ ሰዎች አዘዋዋሪዎችም ተጠርጣሪዎችን ይዣለሁ ነው ያለው። ኬንያ እንግዲህ ሰሞኑን በሞያሌና አካባቢው በኦነግ ሸኔ ሰራዊት ላይ ያው የዘመቻ ጀምሬያለሁ ብላለች። ለዚህ ዘመቻ ደግሞ የኢትዮጵያ መንግስት ድጋፍ እውቅናም አለኝ፣ በጋራ ነው ዘመቻውን የምናደርገው የሚል መግለጫ መስጠቱ ይታወሳል። ለሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።